ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም። ውድና የተከበራችሁ የ YouTube ተከታታዮች ሙስሊም ክርስቲያኖች ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረስልኝ። እንዴት ናችሁልኝ? ሰላም ናችሁ? እኔ ያለሁላችሁ እግዚአብሔር ይመስገን። እንዴት ናችሁ? ለሀገራችን ለሕዝባችን ሰላም እየተመኘው እንደተለመደው ዛሬ ደግሞ ብቅ ብዬላችኋለሁ ማለት ነው። አበረታቱኝ፣ አብረን እንደግ፣ አብረን እንጠንክር። ያው መቼም አንዳንዴ እዚህ አለ አይደለም የሩጫ ሰዓትም ቢሆን ያው ረመዳንም እንግዲህ አልቆልናል። አሁን እንግዲህ ጸዳ ጸዳ ያለ comment፣ ወፍራም like እየሰጣችሁ አብረን እንደግ ማለት ነው። ትንሽ ብጣጥስ ልጠብስ ነው ማለት ነው። ድንች በሀገራችን እኔ አብዛኛውም ማለት ነው ቪዲዮ የምቀርጠው live ስለማያስገባኝ ነው። ሁልጊዜ እነግራችኋለሁ። Live መግባት እምቢ አለኝ፣ ምን እንደው አላውቅም ብለው ብለው ለዛ ነው እላችኋለሁ። ያገኘኋትን ቀረጥረጥ እያደረኩ ለእናንተ ማደርሰው ማለት ነው። በዛ አጋጣሚ ከልብ አመሰግናለሁ። እናንተንም ታበረታቱኛላችሁ፣ አይዞሽ አብሽሪ ትላላችሁ። ግን ምግብ ለቅቄ ሌላ ነገር በ comment ስር አትጻፉ ማለት ነው። ስለለቀቅኩት comment ብቻ ጻፉልኝ እንጂ ስለሌላ ነገር ባትጽፉ ደስ ይለኛል ማለት ነው። የኛ ደግሞ ምን ይቻ 10 ሰው 15 ሰው 20 ሰው ናት በዛ ቢባል። ለዛችሁ ደግሞ ድንች ከሆነ ስለ ድንቿ ርዕስ ጻፉ፣ ጎመን ከሆነ ስለ ጎመን፣ ድንች ከሆነ ስለ ድንች ነው እንጂ ሌላ comment ባትጽፉ ደስ ይለኛል። አበረታቱኝ የሀገሬ ልጆች። እና ዛሬ ትንሽዬ ድንች ልጠብስ ነው ማለት ነው። ድንች ይህን ከታትፍ ያለው በሁለት አይነት መልኩ። ከዛ ምንድን ነው የምጨምርበት? خل ጨምርበታለሁኝ። ከዛ እንጠብሳታለን ማለት ነው። እና ምኗንም ምኗንም የምቀራርጠው እህቶቼ ተረዱኝ። እንዲህ ስላለኝ ነው live። እናንተ live ትገባላችሁ፣ እኔ ግን አልገባም። ስለዚህ እንትን ቪዲዮ ስለቅ comment ጻፉልኝ፣ like አድርጉ። ምንም ብዙ የሚወስድባችሁ ነገር የለም። እኔ ግን በእናንተ ቤት ስዞር ነው የምውለው በእውነት። ስለዚህ አበረታቱኝ፣ አብረን እንጠንክር። የሀገሬ ልጆች ቅንነት ለራስ ነው የሚለው ትክክል ነው፣ ውሸት አይደለም ማለት ነው። አብረን እንደግ፣ አይዟችሁ፣ ካሰብንበት እንደርሳለን። ከሆነም ሆነ ነው፣ ካልሆነም እንግዲህ ፈጣሪ ያውቃል። ብቻ እንሞክረው። ድምፄ ግን ተቀይሯል፣ ይቅርታ። ይህን ሰሞን በጣም ጉንፋን አሞኝ ነበረ እላችኋለሁ። ሀል አድርጌበታለሁኝ እንትን እንዳይል ማለት ነው፣ እንዳይያዝ خل ጨምሬበታለሁ። እንደዚህ አድርገን እቃዎችን ጃሃዝ አድርጌያለሁ። ዘይቴም ግሏል ማለት ነው። እና ለዛ ነው የሀገሬ ልጆች ተረዱኝ። በእርግጥ ምግብ መስራት በጣም ቆንጆ ነው። በራስ ስራ ምንም ሆነ ምንም በራስ ስራ መምጣት ደስ ይላል። የሰው ስራ ይዞ ተመቅረብ፣ ተቱክቱክ ቪዲዮ ይዞ ተመቅረብ በራስ ስራ መቅረቡ ደስ ይላል። ምንም ይሁን ምንም ያገኘነውን እየቀረጽ live ታላስገባው ምስ ምን ይደረጋል? እምቢ አለኝ። በዛ ብለው በዚህ ብለው እምቢ ብሎኛል እላችኋለሁ። እና ግሏል ዘይቴ። ተመልሼ መጣሁ ከትንሽ ደቂቃ በኋላ፣ ምክንያቱም ኸሉ ትንሽ መዘፍዘፍ አለበት ማለት ነው። እንደዚህ እያደረግን ድንቻችንንም ምናችንንም ጠበስበስ እያደረግን ቪዲዮአችንን እየለቀቅን ተመልካች ቢመጣ ማለት ነው። እስኪ እንሞክረው። እምቢ አለኝ ውድ ጓደኞቼ ላይ እምቢ አለኝ፣ ምን እንደሆነ እምቢ አለኝ ብለው ብለው እና በቤታችን ውስጥ እንደዚች እያደረግን አዘጋጅተን እንበላለን። የሀገራችን ችፕስ ደስ አይላችሁም? ሲጣፍጥ ወደ ከተማ ሄደት ስንል ብር የወጣበት ነገር መቼም ይጣፍጣል።
ገዝተን ስንበላው ማለት ነው ደስ ይል ነበር ሀገራችን። ግን እንደ ሀገራችን አይደለም የዚህ ሀገር ድንች። የኛ ሀገር በጣም ሁለመናው ጣዕም አለው። የሀገር ዝናብና በሰዓቱ ዝናብ ፀሐይ ስለማያገኝ ብዙም አይጥምም ማለት ነው። የሀገራችን ግን ቆንጆዬ ነው ሁለመናው። ጎመን ብትሉት ምን ብትሉት አሪፍ ነው። ምክንያቱም ቆንጆ ዝናብ ያገኛል፣ ቆንጆ አየር ያገኛል። አፈሩ ዋልካ ነው። እዚህ ግን እንደምታዩት ዶሮ ብንበላ አይጣፍጥ፣ ስጋው አይጣፍጥ፣ ብሩ ብቻ ነው የሚጣፍጠው። አስቃችሁ ከሳዑዲ አረቢያ የሚጣፍጠው ብሩ ነው። እሺ ብሩ ይጣፍጣል። ሌላው መቼም ያው አማራጭ ማጣት ከሰማይ በታይ መኖር ነው ብሏል አይደለ? ዝናብ ሲንጓጓበት አሉ ሰውየው። ላስቃችሁ እሺ፣ ቪዲዮዬን ካዳመጣችሁት ማለት ነው። ዝናቡ አሉ ጉጉጉጉጉ ሲልበት አይ እንደ አማራጭ ማጣት ከሰማይ በታይ መኖር አላሉ። እና ሳዑዲ አረቢያ ብሩ እንጂ ምግቡ ይሄ ነው ብዬ የማስታውሰው ምግብ የለኝም እኔ እንግዲህ እስካለሁ ድረስ ማለት ነው። እና ድምፄ በጣም ወፍሯል፣ ጎርምሻለሁ። ጉንፋን ነገር ይዞኛል መሰለኝ። እና እንደዚህ እያደረግን ብጣጥሳችንን እያንተከተክን በቪዲዮአችን መልቀቅ። Live ካላስገባ መች ምን ይደረጋል? ሰዎች እንዲ አለ። እና ደቂቃው ራሱ ረዘም እንደሌለኝ ነው እንጂ ምግብ መቀረጥና መስራት በጣም ነው ያስጠላኝ። ስሪ ሲሉ ግን ይቀርጣል። አሁንስ አዛን እያለ ነው። ሴትዮ የጦመኛ ናት። እያችሁ ሲያምር በጣም ቆንጆዬ ነው ከረኑ። በዚህ አይነት መልኩ እየጠበስኩ ነው እንደምታዩት ማለት ነው። ከረኑ በጣም ቆንጆ ነው፣ ያምራል። እንደዚህ አድርገን ቤታችን እጅ ያዘጋጀሁት ቆንጅዬ ድንች ማለት ነው ችፕስ እና እንደዚህ እያደረኩ ነው። ሴትዮ ዛሬ ጦመኛ ስለሆነች እየሰራሁላት ነው እላችኋለሁ። እያችሁት በሁለት አይነት ነው የከተፍኩት። እንደዚህ አራት ማዕዘን እና ጠውል ጠውል አድርጌዋለሁ ማለት ነው፣ በረጃጅሙ ማለት ነው። እዚህ አድርጌ በጣጥሴን እየጠበስኩ ነው። አበረታቱኝ ውዶች እላችኋለሁ። Live እምቢ ብሎኝ ነው፣ እምቢ ብሎኝ ነው እላችኋለሁኝ። እና ይጥማል፣ ቀመስኩት። Like፣ share፣ comment እያደረጋችሁ አበረታቱኝ። አብረን እንደግ እላችኋለሁ። ደግ ደግ ያላችሁት share አድርጉ። እኛም በአቅማችን share ስናደርግ ነው የምንውለው። ምንም የሚከፈልበት ነገር የለውም። ቅንነት ብቻ ነው የሚያስፈልገው። ንጹህ ልብ ብቻ ነው የሚያስፈልገው። ንጹህ ልብ ይዘን ከተጓዝ ፈጣሪ የስራችንን የልባችንን ዋጋ ይከፍለናል። ይህ ደግሞ የአረብ ሸበካ ነው፣ አይቆጥርብንም። Like ም ሆነ share ም ሆነ comment ም ሆነ እውነት ክፋትና ምቀኝነት ካልሆነ በስተቀር ምንም የሚጨምርብንና የሚቀንስብን የለም። እኔ ያን ረጃጅም comment ለመጻፍ ብዙ ስላልተማርኩ ነው እንጂ ብዙ ረጃጅም comment ብጽፍላችሁ ራሱ ደስ ይለኛል። ግን ምንድን መሰላችሁ በ fake account ስለምትጀምሩ አብዛኛውን ብዙ ሰው አይመጣም ቪዲዮ ስንለቅ። እኔ ግን እግዚአብሔርን fake account የለኝም። በራሳችሁ ብትደማመሩ ነው ቆንጆ ቪዲዮ ስንለቅ፣ ምክንያቱም ቶሎ ይደርሰናል። እቺ የብጣጥስ ማቅረቢያ ናት። ከዛ ምንድሌን አረግና ታስሩ እንደዚህ አደራርጌ ገና አልጨረስኩም። እንዳልኳችሁ ሴትዮ ማፍጠሪያ ነው። ረመዳን ካለቀ በኋላ 6 ቀን ይባል የለ ለዛ ነው እላችኋለሁ። የሀገሬ ልጆች ባለችን ቀረጥረጥ እያደረግ እንልቀቅ። እስቲ ረፍ እያልኩኝ ልስራ።
ወሬም ልጣጥልባችሁ እስኪ የሀገሬ ልጆች እንዴት አረጋችሁ? ዩቱብ እንዴት እየሄደላችሁ ነው? አብሽሩ፣ አይዟችሁ፣ ጠንክሮ ማለት ነው። Like share እየተደራረግ እንበረታታ እና የዛሬው ድንች እንደዚህ እያደረኩ እየጠበስኩ ነው ማለት ነው። እያዘጋጀው ነው። የቀረው እዛ እያችሁት እየሰራሁ ነው። ሲያዙናል አይደል? ይህን ስሩ ይህን ስሩ ሲሉን ቪዲዮችንን ቀረጥረጥ እያደረግን መልቀቅ። ደስ ያለው ይመለከተዋል፣ ደስ ያላለው መውጣት ይችላል። ዞሮ ዞሮ ለወንፈል እንጂ እንኳ ስንት አንድ ሰው እንደው ሰባት ሰው ስምንት ሰው 10 ሰው ነው እንጂ ቢመጣ እኮ ቪዲዮ ለቀን ከዛ ውጭ አይመጣም። ዛሬ ሁሉም እግዚአብሔር እውነት ለመናገር በፎቶ ነው እንጂ ስራን የሚመለከት የለም። ብቻ አንድ ሰው ታዋቂ ሆኖ profile ኡ ታዩ ማለት ነው። በዛ ወደዛ ግግግግ ነው የሚሉት። በፎቶ ሆኗል ዛሬ በፎቶ እንጂ በንጹህ ስራ በእውነት ማንም አይሄድም ማለት ነው። በንጹህ ስራ የሚሄድ የለም። ስንት አለን በየቤቱ እግዚአብሔርን ቆንጆ ቆንጆ ምግብ የሚሰሩ ስንት ልጆች አሉ። ቆንጆ ቆንጆ ቪዲዮ የሚለቁ፣ ቆንጆ ቆንጆ ቦታ እየሄዱ የሚለቁ፣ ግን ተመልካች የለም። ግን ዝም ብሎ አለ አይደለም የማይታወቁ ታዋቂ የሆኑ ዩቱበሮች ይኸው እንደዚህ አድርጌ ውሃ እየጠጣሁ ነው ቢሉ like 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 like፣ እንደዚህ አድርጌ ተቀምጫለሁ ቢሉ like like like። ሰው በቃ እኔ እንጃ ብቻ ምን እንደሚያስብ ብቻ እኔ አይገባኝም። ብቻ አንድ ጊዜ ታዋቂ ከሆነ ርዕሱን ራሱ አያነቡትም። Like like ብለው ነው የሚወጡት። Like ብለው ውጥት፣ ርዕሱ ራሱ ምን እንደሚል አያነቡትም። እኛ ግን ስንት ተጨንቀን ተጠበን ተመልካች ይመጣልናል ብለን ብዙ ነገር እየለፋን የለም ተመልካች። ሁሉንም ደግሞ ያሳደገው እውነት ለመናገር እኛ ነን ማለት ነው። የአረብ ሀገር ስደተኞች ነን ታዋቂ ያደረግናቸው። ማንም ይሁን ማንም ታዋቂ ያደረገው ዱባይ ብትሉ ሳውዲ ብትሉ የትም ሀገር ያለ ነው እኛ ነን ብዙዎችን ያሳደግናቸው እንጂ እውነት ባለ ስራ ወላ ደግሞ ትልልቅ ሰዎች እነሱን ቁጭ ብሎ ቪዲዮ እያየ ያሳደጋቸው የለም። ግን እኛ ለራሳችን ያልሆንነው ለምንድን ነው ነው ጥያቄ። እርስ በራሳችን ለምንድን ነው የማንተባበረው? ሰው እያሳደግ እያወቅ ነው አረቦች መጡብን እያልን እየተጨነቅ አሁን በራፍ ዘግቼ ነው ይታያቸው። ሲመጡብኝ ቶሎ ዝግት አደርጋለሁ፣ ክፍት አደርጋለሁ። እንደዚህ እየተጨነቅን ነው ቪዲዮ የምንቀርጠው። እንተዋወቃለን ሁላችንም ማለት ነው። Live ስንገባ ተደብቀን፣ ቪዲዮ ስንለቅ ተደብቀን እንዳያውቁብን ብዙ ነገር እየለፋን ነው። ስለዚህ ለምንድን ነው የማንተባበረው? በራሳችን ለምንድን ነው የማናርገው? ምን ችግር አለው? በራሳችን ብንተያይ። ነገሩ እኮ ዝም ብዬ ነው የምለፈልፈው እንጂ አዳማጭ ሲኖር አይደለም። ያው ወንፈል ነው የዩቱብ ስራ ከክልል ከክልሽ ነው እንጂ በ profile ነው። በ profile ሆኗል ሰው። እነመቤት ካሳ ቁጭ ብላ አሹቅ እየጠረጠረች ስንት ሺህ like ታገኛለች። እኛ ግን ዘይት ላይ ስንጠበስ እየዋል 10 ሰው እንኳ አይመጣም። እኔ በጣም ግራ ገብቶኛል የሰው ነገር። Comment ኣቸው አይነበብላቸው። እኛስ ወደ እኛ ዘንድ መታችሁ comment ብትጽፉ like ብታረጉ መልሰን እንመጣለን ቤታችሁ። እነሱ ግን ዞርም ብለው አያዋችሁም። እርስ በራሳችን እንደግ ነው፣ ለእኔ ብቻ አይደለም። እርስ በራሳችን እየተያየን እርስ በራሳችን እንደግ። እግዚአብሔርን ብልጥ እንሆን፣ ሀገራችንን ሰላም ያርግልን እና በየሀገራችን ስንሄድ ደግሞ እኛ ታዋቂ እንሆናለን። በዚህ ምንም ጥርጥር የለውም። ኢትዮጵያ የገባ ሰው በጣም ቆንጆ ቪዲዮ ይታይለታል ማለት ነው። ምክንያቱም ሀገራችን የናፈቀን ብዙ ሰዎች ስላለን። ጨረስኩ ማለት ነው። ጉንፋን ግን በጣም ስላመመኝ ድምፄ ራሱ አንዳንድ ጊዜ ወንድ ይሆናል፣ አንዳንድ ጊዜ ሴት ይሆናል። እና እኔ እህታችሁ፣ እኔ ዘሸዋል እህታችሁ እንደዛ አድርጌ ጠብሻለሁ። ቆንጅዬ ድንች ነው፣ በጣም ያምራል። ይህን እንግዲህ አቀርብላታለሁ። ጦመኛ ስለሆነች ትበላለች ማለት ነው።
እና አበረታቱኝ። እራት ላቀርብ ነው ለሴትዮ ማፍጠሪያ ሩዝ ላቀርብ ነው ማለት ነው። በጎን ይሄን ትበላለች እና የዛሬው የድንች አሰራሬችን ትመስላለች። ቺፕስ ማለት ነው። ቆንጅዬ ቺፕስ ጠብሼላታለሁ። ትበላለች፣ እኛም እንበላለን ማለት ነው። በቤቴ እንደዛ አድርጌ አዘጋጅቻለሁ። የዛሬው አዘገጃጀቴ ይህችን ትመስላለች። እንደሚመቻችሁ እርግጠኛ ነኝ። Like፣ share፣ comment እያደረጋችሁ አበረታቱኝ የሀገሬ ልጆች። Live እምቢ ስላለኝ ነው፣ በ live መልኩ ነው የምለቀው እና አይዞሽ አይዞሽ ብላችሁ አበረታቱ። ግድፍ ግድፍ አድርጉኝ ማለት ነው። YouTube ሲገዳድፉት ይወዳሉ አይደል እንዴ? እና በተረፈ ሰላም ሁኑልኝ። ለሀገራችን ሰላም፣ ለሕዝባችን ሰላም ይውረድልን። ጦርነቱም እንግዲህ እሱ ያብርድልን፣ እሱ ይመልስልን። እንግዲህ ፈጣሪ ጁንታን ይመልስልን፣ መልሶ ያንን ፈተናና ያንን ስቃይ እንዳያሳየን። በእውነት ስልኩ ራሱ እንደዛ እንደዛ ስንቸገር፣ ኧረ እግዚአብሔር መልሶ እንዳያን ጦርነት እንዳያመጣብን እና ቻው፣ ሰላም ሁኑ።